أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ወንድሞችና እህቶች እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አረፈዳችሁ? ናም፣ ይህ እንግዲህ ለመጀመሪያ ጊዜ ሳይሆን በእጅ ያለው አርእስት እንደምታዩት እንግዲህ አላ ተዕጀቡነ መዒ ይላል። እኔ ከኔ ጋር አትደነቁንም ወይ? እባካችሁ ከኔ ጋር ተደነቁ የሚለው ነው። እና ወንድሞችና እህቶች ኢንሻአላህ ካሁን በኋላ ስድስት አርእስት ይዤ ቀርቤ ያለሁ እና ስድስት አርእስቱ እያንዳንዱ አርእስት 32 32 ምዕራፍ ይሆናል ማለት ነው። እና ይህ መጀመሪያ ጊዜ ነው አላ ተዕጀቡነ መዒ የሚለው አርእስት ይዤ ስቀርብ። እንግዲህ በመጀመሪያ ደረጃ እኽዋ ወደ አርእስቱና ወደ ትምህርቱ ከመሄዴ በፊት ይህ ቀና አፍሪቅያ የሚባለው ያኒ የአፍሪቃ ቻናል የሚባለው አሁን የወጣው እውነቴ ነው። ሁላችን በየዓለሙ ያለነው የአማርኛ ተናጋሪ ሰዎች ሌትና ቀን ይህን ቻናል የመሰረቱ ሰዎች እና ብዙ ዱዓ እንድናደርግላቸው ነው አደራ የምለው። ምክንያቱም እውነቴ ነው የኢትዮጵያ ህዝብ አሁን የኢትዮጵያ ሙስሊሞች ጠቅላላ ያኒ ካሴት ብታደርግ ሲዲ ብታደርግ አይደርሳቸውም ነበር። ስለዚህ በጣም በብዙ ጅህልና ሰው ወድቆ ነበር አይደለም። አሁን ግን ይህ ቀና ወይም ደግሞ ይህን የአፍሪካ ቻናል ሲከፈት እያንዳንዱ ሰው እቤቱ ቁጭ ብሎ ማንኛውም ዓለም እውነቴ ነው በአውሮፕላን ሄደህ በመኪና ሄደህ ልታገኘው የማትችል ዓለም ቤትህ ላይ መጥቶ አንተን ሲያስተምር ይህ የአላህ ተአምር አይደለም ወይ? ስለዚህ እውነቴ ነው እኔ በስሜና በስማችሁ ሆኜ ለዚህ ይህን ቃና ወይም ደግሞ የአፍሪካ ቻናል የመሰረቱ ሰዎች በጣም እናመሰግናቸዋለን። ደግሞ እውነቴ ነው ከልብ ነው ዱዓ የምናደርግላቸው። ምክንያቱም ካሁን በኋላ አላህ ዘንድ ቀርበህ ጅህልና እኮ ነው ያጠቃኝ ስለ አላውቅም ነበር እና ለምንድነው አንተ ጥሩ ስራ ያልሰራ ስለማላውቅ ነው የሚለው ንግግር አሁን ቀርተዋል خلاص። እና ዓለሞች እንደምታዩት ነው በየቀኑ በየሌሊቱ በቤታችሁ ቁጭ ብላችሁ ሻይ እየጠጣህ ምሳ እየበላህ እራት እየበላህ ከሚስትህና ከልጆቹ እየተዝናናህ እንዴት የመሰለ ዕልም ቤታችሁ ገብተዋል ማለት ነው። ስለዚህ ያ እኽዋ ሁላችን ይህን ቻናል መከታተል አለብን። ምክንያቱም ጠቅላላ የሚሰጠው ዕልም በዚህ ናም ስለ ፍቅህ ይናገራሉ ዑለማዎቹ፣ ስለ ተውሂድ ይናገራሉ፣ ስለ ተፍሲር ቁርአን፣ ስለ ታሪክ፣ ጠቅላላ የዲን ጉዳይ እዚህ ቻናል በጣም የሚያስተምሩ ዑለማዎች ደግሞ እውነቴ ነው ራሳቸው የቻሉና ዕልሙን በደንብ አድርገው የፈተፈቱ ዑለማ ስለሆኑ እውነቴ ነው ይህን እድል በጣም እንድንጠቀምበት አደራ እያልኩ እንግዲህ ቀጥታ ወደ ያዝኩት ፕሮግራም መሄድ እጀምራለሁ ኢንሻአላህ። ወንድሞችና እህቶች በእጄ ያለው እንዳልኳችሁ አሁን አላ ተዕጀቡነ መዒ ይላል። ረባካችሁ ከኔ ጋር ተደነቁ የሚለው 32 ምዕራፍ ነው የማቀርብላችሁ። ግን በሁሉ ዲን እገባለሁ። አሁን በተፍሲርም እገባለሁ፣ በፊቅህም እገባለሁ። ያኒ ሁሉም ነካ ነካ እያደረግን እንሄዳለን ኢንሻአላህ። ግን እውነቴ ነው በጣም የሚያስደንቅ ትምህርት ነው የማቀርብላችሁ ኢንሻአላህ። طيب መጀመሪያ በእጄ ያለው እንግዲህ በተለይ በዚህ በ32 ምዕራፍ አላ ተዕጀቡነ መዒ የሚለው ኢንሻአላህ በምንድነው ወደ ምን ዘነብላለሁ? ወደ ኢማንያት ነው የምዘነብለው። ምክንያቱም አንድ ሰው በኢማን ከጠነከረ በልቡ ያለው ኢማን በቃ ልክ እንደ ተራራ ከሆነ ከዛ በኋላ ፊቅህ ብታመጣ፣ ተውሂድ ብታመጣ፣ የፈለገውን የዲን ትምህርት ብታመጣ አለጡል ነው የሚቀበለው፣ ቀጥታ ይቀበለዋል። ምክንያቱም ኢማኑ በጣም እንደ ተራራ ሆኖ ልቡ ቁጭ ስላለ ኢማን የሌለው ሰው ብዙ ነገር ሊሰራ አይችልም። ስለዚህ ዑለማዎቹ ሲጠየቁ ምንድነው ከባዱ ዒልም በጣም የሚያጋጥማችሁ ከባድ ዒልም ምንድነው ብሎ አንዳንድ ዑለማዎች ሲጠየቁ ኢማን በሰው ልጅ ልብ ማስገባት ነው ትልቁ ችግር ያለው ይላሉ። ምክንያቱም አንድ ሰው ኢማኑ በጣም በጣም ጠንካራ ከሆነ ይህን ስራ ስትለው ይሰራል፣ ይህን ተከልከል ስትለው ይከለከላል። እውነቴ ነው። ስለዚህ እስቲ አሁን ወደ አርእስቱ ልሂድ። በእጄ ያለው ርዕስ ምን ይላል? አህል አልአዕራፍ ይባላል።
አህል አልአዕራፍ የአዕራፍ ሰዎች። አዕራፍ ምንድነው አሉ? هو جمع عرف። አዕራፍ ማለት ለምሳሌ ዶሮ ታውቃላችሁ፣ ይህ ወንድ ዶሮ እዚህ ላይ በራሱ ላይ አንድ ቀይ እንትን አለ እና ዶሮ እንደዚህ ስታስቆመው ከፍተኛው የዶሮ አካል እዚህ ያለችው ራስ ነች አይደለም? ይህች ዑርፍ ትባላለች። አሁን ደግሞ በየውም አልቂያማ ይህን የጀና ሰዎች እዚህ ሲገቡ የጀሃነም ደግሞ እዚህ ሲገቡ በመካከል ያለ ቦታ ዑርፍ ይባላል። እዛ ላይ ያሉ ሰዎች አህል አዕራፍ ይባላሉ። ምንድነው እነዚህ ሰዎች የጀና ሰዎች ናቸው አይደሉም? የጀሃነም ሰዎች ናቸው አይደሉም? ጠይ ምንድነው እነዚህ እዚህ የተቀመጡት ለምንድነው ብለን ስንጠይቅ እነዚህ ሱብሃንአላህ አልዓዚም ይገርማል። የአላህ ፍርድ የአላህ ፍትህ እኮ በደቀቅ ነገር ነው የሚታየው። እነዚህ ሰዎች እንትኑ ወደ አኺራ ያሳለፉት ጥሩ ስራና መጥፎ ስራ ሁለቱም በሚዛን ላይ ሲቀርብ ሁለቱም ተስተካከለ፣ ሁለቱም አንድ ሆነ። በሌላ አነጋገር አንዲት ሐሰና ወይም ደግሞ አንዲት ጥሩ ነገር ብትኖረው ኖሮ እዚህ ላይ በሚዛኑ ላይ ብናስቀምጣት ይህን የጥሩ ነገር ያደላ ነበር፣ ከዛ በኋላ ጀና ይገባ ነበር። ላኪን ለምሳሌ 10 ሚሊዮን ወንጀል ሰርተዋል። በዛ ደግሞ 10 ሚሊዮን ደግሞ ጥሩ ጥሩ ስራ ሰርተዋል። በሚዛን ላይ ሲያስቀምጡት ሁለቱም ተስተካከለና አሁን የት ይግባ? ጀና ነው የሚገባ? አይገባም። ጀና የሚያስገባ ስራ የለውም፣ አንዲት ትቀረዋለች። طيب ጀሃነም ይግባ? አይገባም። طيب ምን ያደርጋል? አላህ Subhanahu Wa Ta'ala ዑርፍ የሚባለው በጀናና በጀሃነም መካከል እዛ ላይ ያስቀምጧቸዋል ማለት ነው። ሱብሃንአላህ አልዓዚም ሱብሃንአላህ ቢል ባዱንያ ወይም አልሐምዱሊላህ ቢል ባዱንያ ይህች ነገር ብዙ ሐሰናት ሆና እዚህ ላይ ትቀመጥ ነበርና ቀጥታ ጀና ታስገባው ነበር። ላኪን አላሁ አክበር አላህ Subhanahu Wa Ta'ala ልክ በቁርአን እንዳለው ነው፣ فمن يعمل مثقال ذرة خيرا يرى ومن يعمل مثقال ذرة شرا يرى። يعني እንደ ጤፍ የምታህል ከጤፍ የምታንስ ነገር ብታደርግም ጥሩ ስራ አላህ አያጠፋውም፣ ይሰጥሃል የውም አልቂያማ። እንደ ጤፍ የምታህል ከዛ በታች የምታህል መጥፎ ስራ ብትሰራ ደግሞ አላህ ደግሞ አያጠፋውም፣ ነገ ደግሞ ታገኛታለህ ነው ያለው። ስለዚህ እስቲ እንይ የቁሉ ስብሓነ ወተዓላ إن الذين كذبوا بآياتنا واستكبروا عنها لا تفتح لهم أبواب السماء ولا يدخلون الجنة حتى يلج الجمل في سم الخياط። እና እንደዚህ ብሎ ይጀምራል አላህ Subhanahu Wa Ta'ala እነዛ ካፊሮችና ሙሽሪኮች ሙናፊቆች ከሃዳዊን የሚባሉ በአላህና በነቢያችን የማያምኑ ሰዎች እነዚህ ሰዎች ነዓም ጀና አይገቡም። ጨርሶ እኮ ነው ጀና የማይገቡ። እና ካፍርና ሙናፊቅና ሙሽሪክ እነዚህ ሰዎች ያኒ በአላህና በነቢያችን የማያምኑ ሰዎች ጀና ለመግባት ከተፈለገ ወይም ከፈለጋችሁ መጀመሪያ ያኒ መርፌ አምጡና በዛ የመርፌ አይን ግመል አምጥታችሁ እዛ አስገቡ ይላል አላህ Subhanahu Wa Ta'ala። ሱብሃንአላህ እንዴት ይቻላል ይህ ነገር? طيب አንተ ካፍር ወደ ጀና ለማስገባት ከፈለክ ግመል አምጣና በዛ በአይን መርፌ አይን አስገባው ከተቻለ ከዛ በኋላ እንግዲህ ካፍር ወደ ጀና ሊገባ ይችላል ማለት ነው ይላል። ወይም ደግሞ ጀመል ማለት ምን አሉ? ይህ ትላልቅ መርከቦች በባህር የሚጓዙ መርከቦች እነሱ በአንድ ወደብ ሲደርሱ በገመድ አድርገው ይታሰራሉ አይደለም? ግን ገመዱ ማሻአላህ የኔን እንትን ያህል ጎን ይህን ያህል ነው ገመዱ፣ በጣም በጣም ወፍራም ገመድ ነው መርከብ የሚታሰርበት። እና ይህ ገመድ በጣም ወፍራም የሆነው በአይን መርፌ ብታስገቡ ከዛ በኋላ ካፍር ወይም ሙናፊቅ ወይም ሙሽሪክ ጀና ሊገባ ይችላል። ምን ማለት ነው አላህ እንደዚህ የሚለው? ያዕኒ የማይቻል ነገር ነው። በኩፍሪ በሽርክ የሞተ ከዚህ አዱንያ ከወጣ ጀሃነም ነው ሰፈሩ ይላል አላህ Subhanahu Wa Ta'ala። طيب አንድ ሰው ደግሞ በኢማን እና በጥሩ አቂዳ ከሞተ የፈለገውን ወንጀል ቢያደርግ ዝሙት ቢያበዛ፣ ያኒ ዝሙት አድርጉ ማለት አይደለም፣ ላኪን የፈለገውን ወንጀል ቢያደርግ ግን በጥሩ ኢማን በጥሩ ኢኽላስ በጥሩ እንትን ሽርክ የሌለበት በዚህ አይነት ከሞተ አላህ Subhanahu Wa Ta'ala ለወንጀሉ ከፈለገ የግፊር ለሁ ከፈለገ ደግሞ ያኒ ይቀጠዋልና ከዛ ወጥቶ ወደ ጀና ይገባል ማለት ነው። طيب በዚህ እንደዚህ ይጀምርና ከዛ በኋላ ምን ይላል አላህ Subhanahu Wa Ta'ala? ጀና የሚገቡ ሰዎች ጀና ይገባሉ፣ ጀሃነም የሚገቡ ሰዎች ጀሃነም ይገባሉ። ከዛ በኋላ የቀሩት እነማን ናቸው? አህል አልአዕራፍ የተባሉ በመካከል ያሉ ሰዎች ጀና ለመግባት ይፈልጋሉ። ላኪን አንዲት ሐሰና ትቀራለች። ይህችን ሐሰና ቢያገኙ ኖሮ ያኒ ጀና ይገቡ ነበር። ደሞ የአላህ ፍትህ ሆኖ ደግሞ ጀሃነም ሊያስገባቸው አይችልም። ምክንያቱም ሚዛኑ ስለተስተካከለ ማለት ነው። ኢዘን የቁል ወናዳ አስሓቡ ልጀነቲ አስሓበ ናሪ። አሁን ንግግር ተጀመረ። ያ አኺ አላህ ስብሓነ ወተዓላ በረሕመቱ በየውም አልቅያማ የሚደረገውና የሚታየው ነገር ልክ እንደ ፎቶግራፍ እኮ ነው ወደኛ አምጥቶ ይህ ነገር ሊታይ ነው፣ ይህ ነገር ሊደረግ ነውና ተጠንቀቁ ይልሃል። አላህ እኮ ከፈለገ ጥሩ ለሰራ ጀና አለ፣ መጥፎ ለሰራ ደግሞ ጀሃነም አለ ብሎ ዝም ሊል ይችላል። ኸላስ የጀሃነም ማንነትም አታቅም፣ የጀና ማንነትም አታቅም። ላኪን ረቡና ረሒም ከሪም የጀናና የጀሃነብና ጠቅላላ በዛ የሚሆን ሁኔታ በዚህ 30 ጁዙ ቁርአን በደንብ አድርገው ዘርዝሮ ነው ያሳወቀን ማለት ነው። ስለዚህ አሁን አንዱ ከነዛ በጀሃነብና በጀና መካከል የሚገኝ ነገር ገና ሄደን ከማየታችን በፊት አላህ ይነግረናል። هذا من رحمته يا أخوة፣ የአላህ ርህራሄና የአላህ እዝነት ሆኖ እኮ ነው። ስለዚህ ምን ይላል? ወናዳ አስሓቡ الጀና نعم أصحاب النار أن قد وجدنا نعم قد وجدنا ما وعدنا ربنا حقا فهل وجدتم ما وعد ربكم حقا። እነዛ أهل الجنة ለነዛ أهل النار እና يعني በጀናና በጀሃነም ያለው ርቀት የ500 ዓመት መንገድ ነው። ላኪን አላህ ቻይ ነው። እንዴት ይናገራሉ አትበል። አንተ አሁን እዚህ ቁጭ ብለህ በጀዋል አሜሪካ ያለው ሰው አይደለም የታነጋግረው? ነዓም ወላሂ አሁን መጣ ይህ ነገር። ይህ እንዲያውም ሰው ሰራሽ ነው። ጀዋል የሚባል መጣ። እቤትህ ቁጭ ብለህ ያኒ ስንት ሺህ ኪሎ ሜትር ርቆ ያለው በአሜሪካ በካናዳ ያለው ወንድምህ ወይም ልጅህ በጀዋል አድርገህ ልክ አንተ ጋር እንደተቀመጠው ነው የምትነጋገረው። እዛ ደግሞ አላህ Subhanahu Wa Ta'ala የጀና ሰዎችና የጀሃነም ሰዎች እንደሚነጋገሩ አደረገ ማለት ነው። ስለዚህ ንግግሩ የጀና ሰዎች ይጀምራሉ ማለት ነው። እና እያያችሁ እስቲ ስሙኝ፣ ጀናና ጀሃነም እያያችሁ ልክ እንደ picture እያያችሁ ተከታተሉኝ። እና ምን ይላል? ወናዳ አስሓቡል ጀና፣ እነዛ የጀና ሰዎች ለነዛ የጀሃነም ሰዎች ይጠሯቸዋል። ምን ይላሉ? ነዓም አን ቀድ ወጀድና ማ ወዐደና ረቡና ሐቃ። እናንተ በጀሃነም ውስጥ የምትቀቀሉ ያላችሁ ሰዎች አላህ እኮ እኛ ቃል የገባልን ጀና አላችሁ፣ ጥሩ ውሃ ትጠጣላችሁ፣ የማር ወለላ ትጠጣላችሁ፣ ያኒ ምንም አይነት ችግር አታገኙም ጀና ከገባችሁ ብሎ የሚነግረን የነበረ በነቢያችን ሰለም መካከል አድርጎ የሚነግረን የነበረ እኮ አገኘነው እኮ እውነት ሆኖ ተገኘ እና በጀና በጣም በጣም እየተደሰትን ነው ይላል። ፈሀል ወጀድቱም ማ ወዐደ ረቡኩም ሐቃ። እናንተ ደግሞ ይነግራችሁ ነበር። ለምሳሌ ነቢያችን ሰለም ተው ተው ጀሃነም የሚባል ነገር አለ፣ ኧረ ተው ያኒ በጣም ቅጣት የሚባል አለ፣ ያኒ እመኑ፣ ጽሙ፣ ስገዱ ይል ነበር። እናንተ ግን መሐመድ መጅኑን፣ መሐመድ ሳሕር፣ ያኒ መሐመድ እብድ ነው እያላችሁ የምትሳደቡ የነበራችሁ ያ አላህና ነቢያችን ሰለም ቃል የገቡትና ያወሩት ነገር እውነት ሆኖ ተገኘ ወይ? አሁን በጀሃነም ያ የሚባል የነበረው አስፈሪ የሆነው ነገር አሁን በተግባር እያያችሁ ናችሁ ወይስ ምንድነው ብለው ይጠይቋቸዋል። አህልና ጀሃነም የገቡ ምን ይላሉ? ነዓም፣ ቁርአን የቀረው ነው። ነዓም እኛ ሁሉ አገኘን፣ ግን በዱንያ እያለን ይህን ነገር ፈርተን ነቢያችንን ተከትለን ብንሄድ ኖሮ ቁርአንን ተከትለን ብንሄድ ኖሮ እኮ እዚህ አንገባ ነበር ይላሉ። ይህን ንግግር በሁለታቸው በጀሃነም ሰዎችና በጀና ሰዎች ይህ ንግግር ሲናገር ፈአዘነ ሙአዚኑን በይነሁም፣ አንዱ መላኢካ ይመጣና ጮህ ብሎ ይናገራል። ምን ይላል? አላዕነቱላሂ ዐላ ዛሊሚን፣ እነዚህ ጀሃነም የገቡ ሰዎች የአላህን ላዕና ላዕና ፈውቀ ላዕና ይውረዳቸው። እናንተ ጀሃነም የገባችሁ ላዕናና የአላህን እርግማንና የአላህን ያኒ ቁጣ ይውረዳችሁ ብሎ ያኒ ጮህ ብሎ ይናገራል። ተማም ጠይብ፣ ምን አደረጉ እነዚህ ጀሃነም የገቡ? يقول سبحانه وتعالى الذين يصدون عن سبيل الله ويبغونها عوجا፣ يعني ይህ ነው ትክክል መስመር ጀና የሚያስገባ ሲሏቸው ላ ይላሉ። አንዱ በአሜሪካ ተምሮ የመጣ ዲግሪ ይዞ መጣና ከዛ በኋላ መሳደብና ማፌዝ ይጀምራል። ከዛ በኋላ እረ እባክህ ለምን አትሰግድም? እረ ምን መስገድ ነው ደግሞ ምናምን እያለ ያኒ ቀጥ ብሎ መስመሩ ሳይከተል ወደ ቀኝ ወደ ግራ እያለ የሚያዘባርቅና በጣም መጥፎ ስራ የሚሰሩ ነበሩ ናቸው እነዚህ الذين يصدون عن سبيل الله ويبغونها عوجا وهم بالآخرة كافرون። እነዚህ ቅያማ ቀን አለ ሲሏቸው የቅያማ ቀን ጉዳይ በልባቸው ምንም አይነት መግባት እምቢ አለ። ስለዚህ ለአዱንያ ብቻ የሚሰሩ የነበሩ ያኒ ስንሞት እንነሳለን የሚሉ ሰው በጣም ይጠሉት ነበር፣ አይዋጥላቸው ነበር። አሁን በተግባር አዩት ማለት ነው። ጠይብ፣ ከዛ ቀጥሎ ወበይነሁማ ሒጃብ። አሁን የጀና ሰዎች ተናገሩ፣ የጀሃነም ሰዎች ተናገሩ። አንድ መላኢካ መጣና ላዕናውን ወደ ጀሃነም ሰዎች አወረደ ማለት ነው። አሁን እነዛ በመካከላቸው ያሉ አህል አልአዕራፍ የሚባሉ ወንጀላቸውና ያኒ ሐሰናታቸው እኩል የሆኑና ወደ ጀናም ወደ ጀና ያልገቡ በመካከል ያሉ እነሱ መናገር ይጀምራሉ። ምን ይላሉ? ወበይነሁማ ሒጃብ፣ በይነ النار والጀና ሒጃብ አለ ይላሉ። طيب وعلى الأعراف رجال፣ በዛ ላይ ፎቅ እንትን ያኒ ሰዎች እዛ ተቀምጠዋል ይላል አላህ Subhanahu Wa Ta'ala። يعرفون كلا بسيماهم፣ የአህል الጀና ከነሱ ጋር ይሰግዱ ስለነበሩ ያውቋቸዋል በደንብ በፊታቸው በኑራቸው፣ ያኒ ከፊታቸው የሚወጣው ኑር እና በጣም በጣም በጀና ላይ ሲደሰቱ ሲበሉ ሲጠጡ ያውቋቸዋል። እነዛ ደግሞ የጀሃነም ሰዎች ደግሞ ያኒ ከነሱ ሆነው አንዳንድ መጥፎ ስራ ይሰሩ ነበር በዱንያ። ለምሳሌ ከሙስሊሙ መስጊድ ገብቶ ይገባል። ከዛ በኋላ ከካፊሩ ወይም ደግሞ ከዛ ፋሲቆች ደግሞ መጠጥ ቤት ገብቶ ደግሞ መጠጥ ይጠጣ ነበር። ስለዚህ እነዚህም ያውቃል እነዚህም ያውቃል። ስለዚህ ምን ይላሉ አሉ? وعلى الأعراف رجال يعرفون كلا بسيماهم ونادوا أصحاب الجنة። እና መጀመሪያ እነዚህ አህል አዕራፍ ነው እንግዲህ በአዕራፍ ያሉ ሰዎች እነሱ ነው የሚናገሩ ያሉ። ዘወር ይሉና ለነዛ ጀና የገቡ ሰዎች ምን ይላሉ? ونادوا أصحاب الجنة أن سلام عليكم لم يدخلوها وهم يطمعون። እናንተ የጀና ሰዎች በጣም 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 ደስ ይበላችሁ፣ ያኒ መብሩክ ብለናል እና ተደስታችሁ ኑሩ፣ ይህ በዱንያ የጣራችሁ ጥረት ነው ውጤቱ ነው ብለው ይመርቃሉና በጣም እንትን ይላሉ። ግን ለመግባት ይፈልጋሉ ይላል አላህ Subhanahu Wa Ta'ala። ያኒ يقول لم يدخلوها وهم يطمعون፣ ጀና ለመግባት ብለው ይጥራሉ ይፈልጋሉ። ግን አንዲት እኮ ነች፣ አንዲት ጥሩ ነገር ስራ፣ አንዲት ምን ማለት ነው? ዋን በእንግሊዝኛ አንድ አላህ ብሎ ቢኖር ነበር በዱንያ ይህች ነገር አላህ Subhanahu Wa Ta'ala እንደ ሐሰናት ይቆጥርና እዛ ሚዛን ላይ ብትቀመጥ ጀና ታስገባው ነበረች። طيب ስለዚህ ለመግባት አይችሉም፣ ምክንያቱም ሚዛኑ በጣም ደቃቅ ነገር ነው። طيب ከዛ በኋላ ለአህል ጀና እንደዚህ መርቀው congratulation ይላሉ፣ ደስ ይበላችሁ፣ ደስ ብሎናል፣ ተደሰቱ እንግዲህ ይሉና እንደገና ፊታቸው እንደዚህ ይሉና ወደ አህል ናር ይሄዳሉ። يقول وإذا صرفت أبصارهم تلقاء أصحاب النار፣ ወደዛ የጀሃነም ሰዎች ደግሞ ዘወር ብሎ ሲያዩዋቸው ገና ሳይናገሩ በእሳት ሲቃጠሉና በጣም በጣም እሳት እርስ በርሷ ስትባላ ሲያዩ ምን ይላሉ? قالوا ربنا لا تجعلنا مع القوم الظالمين፣ يا ربي እነዚህ لا إله إلا الله፣ يا ربي እዚህ አታስገባን፣ يا ربي እዚህ ጀና ውስጥ አስገባን፣ ወይም ደግሞ እዚህ የማንገባ ከሆነ እዚህ ተወን፣ በቃ እዚህ ተወን፣ እዚህ ጀሃነም አታስገባን ብለው በጣም አዑዙ ቢላህ እያሉ እንትን ይላሉ ማለት ነው። طيب وهم يقول سبحانه وتعالى ونادى أصحاب الأعراف رجالا يعرفونهم። አሁን ከአህል ጀና ሲናገሩ ቆይተው አሁን ከአህል ናር ደግሞ ይናገራሉ። እነዚህ አህል አዕራፍ ምን ይላሉ? እነዛ የሚያውቋቸው በጀሃነም ያሉ ሰዎች ከነዛ ጋር ይናገራሉ። يقول ونادى أصحاب الأعراف رجالا يعرفونهم بسيماهم። እነዛ በጣም በጣም መጥፎ የሆኑ ካፊሮችና ሙናፊቆች እስላም ሆኖ ደግሞ ያኒ ከእስልምና የወጡ ሰዎች በጣም በጣም መናጥ የሆኑ ሰዎች ነበሩ አይደለም? ያውቋቸዋል። ከነሱ ጋር ይናገራሉ። እንግዲህ ምን ይላሉ? ቃሉ ማ አግና አንኩም ጀምዑኩም ወማ ኩንቱም ተስተክቢሩን። እናንተ ሰዎች በክብሪያ እና በትዕቢት በጣም በጣም ይህች አዱንያ የኛ ነች እያላችሁ የምትጨፍሩ የነበራችሁና ገንዘብ ብዙ ሰብስባችሁ ገንዘባችሁ ምን ጠቀማችሁ አሁን? ትዕቢቱ ምን ጠቀማችሁ አሁን? በእሳት የተቀቀሉ እያቃጠላችሁ አይደለም አላህ Subhanahu Wa Ta'ala። እስቲ ከቻላችሁ ከዚህ ወጥታችሁ ወደ ጀና ግቡ። እና ይህ የማፌዝ ጉዳይ ነው፣ የእስትህዛእ ጉዳይ ነው። እንደዚህ ይሏቸዋል ማለት ነው። ማናቸው? እነዛ አህል አዕራፍ። ስለዚህ ለነዛ አህል ጀና መብሩክ ብለዋል። ያኒ በጣም መርቀው ዱዓ አደረጉና ያኒ ደስ ይበላችሁ ብለዋል። ወደዚህ አህል ናር መጥተው ግን እናንተ ትዕቢተኞችና ካፊሮች እና በጣም በጣም ብዙ መጥፎ ስራ የምትሰሩ የነበራችሁ፣ አንድ ጥሩ ዲን የያዘ ሰው ጢሙ ያረዘመና ተውቡ ያሳጠረና ወደ መስጊድ 5 ጊዜ ሲመላለስ ሲታዩት ታሸፉበት የነበራችሁና ትስቁበት የነበራችሁ አሁን እሱ ጀና ገብተዋል፣ እናንተ እዚህ የተቀቀላችሁ ነው እና ምን አገኛችሁ ይላሉ። طيب يقول ونادى أصحاب الأعراف رجالا يعرفونهم بسيماهم قالوا ما أغنى عنكم جمعكم وما كنتم تستكبرون. أهؤلاء እነዚህ ጀና የገቡ ሰዎች الذين أقسمتم لا ينالهم الله برحمة፣ እናንተ እዛ አዱንያ ሆናችሁ ምንድነው ደግሞ አኼራ ጀና ምናምን የሚባለው? በተለይ በተለይ እናንተ ሀብታሞች በአዱንያ ሀብታም የሆነ በአኼራ ሀብታም ይሆናል እያላችሁ እያሾፋችሁ የነበራችሁት የሁላችሁ እንግዲህ እንደ ሙሐመድ ሰዒድ፣ እንደ ሙስጠፋ፣ እንደ አብዱልዋስዕ፣ እነ ፈትሒ፣ እነ እንትን ሁሉም እስላሞች በጀና በቃ እየጨፈሩ ናቸው። በዚህ ላይ ሑረተ العين፣ በዚህ ላይ መጠጥ፣ በዚህ ላይ ያኒ ዓሰል፣ በዚህ ላይ ሞያ እና የፈለገውን ነገር እያገኘ የጀና ሰው እየተደሰተ ነው ይላሉ። يقول ما أغنى عنكم جمعكم وما كنتم تستكبرون أهؤلاء يعني እነዚህ ጀና የገቡ በእነሱ ታሸፉ የነበረ ትዝ ይላቸዋል። أهؤلاء الذين أقسمتم لا ينالهم الله برحمة ادخلوا الجنة፣ የጀና ሰዎች ባካችሁ ተደሰቱ ተደሰቱ፣ ወላሂ ካሁን በኋላ ከጀና መውጣት የለም፣ ሐዘን የሚባል የለም፣ ጭንቀት የሚባል የለም፣ ድህነት የለም፣ ተደሰቱ እንግዲህ ይላሉ ማለት ነው። ይህ ሁሉ ንግግር እዛ አህል አልዓራፍ በመካከል ያሉ ነው የሚናገሩ። ምክንያቱም የጀና ሰዎች ያውቋቸዋል፣ እነዚህ ጀሃነም የገቡ ሰዎችን ያውቃሉ። ስለዚህ ይህን ንግግር ይሰጣሉ ማለት ነው። طيب ብድሕሪው ወናዳ አስሓቡ ናሪ፣ አሁን አህል አዕራፍ ዝም ይላሉና በጀና ያሉ ሰዎችና በጀሃነም ያሉ ሰዎች ንግግር ይጀምራል። ምን ይጀምራል መሰላችሁ? እነዛ የጀሃነም ሰዎች በጣም በእሳት ሲቃጠሉ ምንድነው የምትፈልጉት ብለው ሲጠየቁ ሴትም አይፈልጉም፣ ጨዋታም አይፈልጉም፣ ስፖርትም አይፈልጉም፣ የፈለገውን የአዱንያ ደስታ አይፈልጉም። የሚፈልጉት አንድ ብቻ ነው። እሱ ምንድነው? ውሃ ጠማን፣ ውሃ ጠማን፣ እባካችሁ ውሃ፣ እባካችሁ ውሃ ነው የሚሉ። የቁል ስብሓነ ወተዓላ ወናዳ አስሓቡ ናሪ፣ ጀሃነም ያሉ ሰዎች መነጋገር ይጀምራሉ። ምን አሉ? ወናዳ አስሓቡ ናሪ አስሓብ አልጀና አን አፊዱ ዐለይና ሚን አልማኢ አው ሚማ ረዘቀኩም ላህ። ባካችሁ ወንድሞቼና እህቶቼ ጀና ያላችሁ ማለሽ ደስታውና ጀናው ለናንተ ነው፣ ግን ትንሽ ውሃ ረጭ አታረጉም እንዴ? ረባካችሁ በአንድ ሲኒ አድርጋችሁ ውሃ ስጡን፣ ውሃ ጠማን እኮ ተቃጠለን ብለው ይለምናሉ ማለት ነው። እነዛ በጀና ያሉ ሰዎች ምን ብለው ይመልሳሉ? የቁሉን ነዓም ቃሉ ኢነ አላህ ሐረመሁማ ዐለ ልካፊሪን፣ ውሃ የሚባል ነገር ለካፍር ሐራም ነው ብለዋል። እኛ ልንሰጣችሁ ብንፈልግም በህጉና በደንቡ የተከለከለ ነው። አንዲት ቅንጣት የምታህል አንዲት ጠብታ የምታህልም በካፍር ጎሮሮ አትገባም ብለዋል አላህ Subhanahu Wa Ta'ala። ዝም ብላችሁ በጥማትና በራብና በእሳት ተቃጠሉ ይላል። አሁን ይሄ ነገር የእኽዋ የሼክ ኢብራሂም ንግግር ነው ይሄ ነገር? ላ ወላሂ። طيب የምንድን ነው? የማን ንግግር ነው? ሼክ አብዱልዓዚዝ ብን ባዝ ነው? የሙፍቲው ነው? ላ አይደለም፣ አላህ ነው የሚናገረው። ስለዚህ الذين اتخذوا دينهم لهوا ولعبا በዲን ትጫወቱ ነበር እና አሁን ውሃ የምትሉት ነገር የምን ውሃ ነው ይሄ?
በዲን ትጫወቱ ነበር፣ ታፌዙ ነበር፣ ታሸፉ ነበር። ያኒ በዲን የያዙ ሒጃብ ያደረገች ሴት ትስቁባት አልነበራችሁም? ነዓም ወላሂ። ስለዚህ አሁን እስቲ ቀመሱት ይላሉ። سبحان الله العظيم. يقول الذين اتخذوا دينهم لهوا ولعبا وغرتهم الحياة الدنيا فاليوم ننساهم كما نسوا لقاء يومهم هذا وما كانوا بآياتنا يجحدون. الله سبحانه وتعالى እዚህ ላይ በመካከል ይገባና ምን ይላል? እና በዱንያ አላህ አናቅም ረሱል አናቅም ያላችሁ ረሳችሁን እኮ፣ ዛሬ ደግሞ እኛ እንረሳችኋለንና እዛ ተቀመጡ ንደዱ ይላል አላህ Subhanahu Wa Ta'ala። ይህ ነገር ልክ እንዳለው እኮ ነው፣ በፎቶግራፍ ነው ያነሳው አላህ Subhanahu Wa Ta'ala። ስለዚህ ይህ ነገር መኖሩን አውቀን ወላሂ አንድ ሰው አላሁ አክበር ቢል ባዱንያ ይህችን ስንት ሐሰናት የያዘች ነገር በሚዛኑ ላይ ትወድቅ ነበርና እነዚህ አህል አዕራፍ በመካከል ያሉ ጀና ይገቡ ነበር። እሺ፣ እና ምን ማድረግ አለብን እንግዲህ? ያኒ ውጤቱና መፍትሄው ምንድነው ብዬ ልጠይቅና ትንሽ አሳርፌ እመለሳለሁ ኢንሻአላህ። እና ዋናው ነገሩ አሁን ይሄን የሰጠሁት አይደለም፣ የሰጠሁት ነገር ቁርአን የፈሰርኩት። አሁን ግን ከዚህ ለመውጣት ከአህል ጀሃነም ከመውጣትና ለዚህ መፍትሄ ምንድነው ብዬ ልጠይቅና 5 ደቂቃ አሳርፈን እንመለስ ኢንሻአላህ። ተከታተሉን፣ አትራቁ። ያኒ ፕሮግራሙ አልተጨረሰም። والله أعلم، صلى الله على نبينا محمد وعلى آله وصحبه أجمعين.